አንሺ፣ የአንቺ ጊዜ ነው።
ሰላም ዶክተር።
እንዴት ነህ?
አምላክ ይመስገን። እንዴት ነህ?
Peace፣ ሁሉ ሰላም?
ሰላም። እኔ diabetes ነኝ፣ type 2።
ምን አልከኝ?
Diabetes፣ ስኳር አለኝ።
ስኳር type 2 ነው?
Type 2፣ አዎ።
አንተ ነው ያመጣኸው ራሱ ነው የመጣብህ?
ኧረ እኔ ነኝ ያመጣሁት። እኔ ነኝ ያመጣሁት።
አይ በቃ አሁን እኮ በጣም ቀላል እኮ እያደረግን አይደለ? ምክንያቱም አንድ ሰው ከዚህ በኋላ እኮ ስኳር አለብህ አይደለ? ሐኪም ቤት ይነገረዋል። Doc፣ የትኛው ነው ስኳር የተገኘ? Mute አድርጊ፣ mute አድርጊ። አሁን የገባሽው ልጅ ሮዝ አበባ ምልክት ያለው mute አድርጊ። Mute አያረግም ስልክሽ። ይሰማሃል?
አዎ፣ ይሰማል።
ሚልካ፣ so ገብቶሃል? ምን እያልኩ ነው? አሁን ያለው generation ሐኪም ቤት ይሄዳል፣ ደም check ያደርጋል፣ ስኳር አለብህ ይባላል። Okay፣ የትኛው አይነት ነው doc? ይሄንን ነው የምጠይቀው መጀመሪያ። Type 2፣ type 2 ነው የተገኘብኝ። አዎ doc፣ I know። Okay፣ እንዴት እንዳመጣው ታውቀዋለሁ። ገብቶሃል? በቃ አውቀዋለሁ doc፣ በቃ አውቀዋለሁ። እንዴት እንዳመጣሁት አውቀዋለሁ። ይሄ እኔ ያመጣሁት ህመም ነው፣ ይሄ ያመጣሁት በሽታ ነው። መንገዱንም አውቃለሁ። ከነገ ጀምሮ አመጋገቤን ቀይራለሁ፣ lifestyle ኤን ቀይራለሁ፣ ተመልሼ እመጣለሁ የሚል generation ነው እንግዲህ ልንፈጥር እየሞከርን ያለ ነው። ገብቶሃል ለማለት የፈለግኩት?
አዎ ገብቶኛል። እኔም ተመልሼ መጥቻለሁ።
Yes፣ እንግዲህ እኔ ተናዝዣለሁ። ከዚህ በፊት ኢቢኤስም ላይ እንዴት ነው ስኳርን ያመጣኸው አሉኝ። Diabetic ነበርኳ እንግዲህ maybe ታሪኬን ሰምተህ ከሆነ እና በፍርፍር ነው ያመጣሁት ተናግሬያለሁ። ቁርስ ፍርፍር፣ ቀን ፍርፍር፣ ማታ ፍርፍር፣ ፓስታው ነበረ ምን በቃ ሙያተኛዋ ባለቤቴ በደንብ አድርጋ ነው የጠጣች እንጀራ በወጥና በዛ ነው ያመጣሁት። Exercise አልሰራም ነበር ያዘኝ። አንተስ በምን በምንድን ነው የያዘ? ከየት ነው ያመጣኸው? አንተ በምን በምንድን ነው ያመጣኸው? ተናዘዛ።
በአመጋገቤ ነው። እዚህ ሀገር
ግልጹ ንገረን። እኛ የራሳችንን ሰምተህማ ዝም አትል። አመጋገብ ጀነራል ነገር ነው። ምን ምን በልተህ ነው አዘውትረን ያመጣኸው?
እዚህ ሀገር እንትን ኤሮፓን ያለሁኝ አመጋገብ እዚህ ሀገር ውጭ ነው የምትበላው በብዛት ጊዜ። ትዳር አልነበረኝም። በቃ ኮካ ጠጣለህ፣ ከባብ የሚባል ነገር አለ፣ ፒዛ፣ በርገር፣ ማክዶ፣ ሁሉ ሁሉ ሁሉ። ከዛ በዛ ላይ ተጨምረውም እንጀራ አለ የኛ ሲሆን ዳቦ፣ ሩዝ፣ ፓስታ ምናምን ሁሉ ተጨምሮ እሱን የመጣብኝ።
Yes, so ምን ተማርክ አሁን? እንደው አመጋገብህን ለመቀየር ሞክረሃል ወይ? እንደው እኛ የምናወራውስ ነገር ይሰማል ወይ? አንተ ያለህበት ሀገር ሰዎች ሙከራ እያደረጉ ነው ወይ?
በጣም በጣም ይሰማል። እኔ ከአንድ ዓመት በፊት ነው አንተ መከታተል የጀመርኩኝ እስከ ዛሬ ማለት ነው። አምስት ጊዜ መጀመሪያ 12 ነበር። ባለፈው ገብቼ ነበር፣ መስመር ተቋረጠብኝ። 12 ነበረ። ከዛ የ3 ወር ማለት ነው። ከዛ በኋላ አምስት ጊዜ 5.4፣ 5.5፣ 5.6 አለ። አሁን እዛ ያለፈው ወር ተመርምሬ ነበር፣ 5.6 መጥቷል። ይሄን ሁሉ ግን ያንተ ስከታተል ነው። ከአንድ ዓመት በፊት ነው። ልክ አንድ ዓመት አድርጋለሁ አንተ ከመከታተል። እሱ ነው የጠቀመኝ። አመጋገቤ total ቀይሬ ያለው።
So እያልከኝ ያለኸው የ hemoglobin A1C 3 ወር average እየሰማችሁት ይሄን ጎረምሳ የ3 ወር የስኳር ክምችቱ 12 ቤት ነበረ። Europe ነው የሚኖረው። እጅግ እጅግ ደስ የሚሉ የሚጣፍጡ ምናምን እንግዲህ ምግቦች ያሉ ቅድም ነግሮናል። እነሱን ቀይረና በዚህ ተካ አይደል? በዚህ ተካ አይደለም? Salmon ምናምን ነው እንግዲህ እናንተ ጋር ምን ችግር አለባችሁ? እሱን ከ vegetable ጋር መብላት ጀመርክ፣ ከስኳር ተገላገልክ። Hemoglobin A1C እንደነገርከን ከሆነ አምስት ቤት ነው። እኔ እሱ ነዳይም ከሱ በላይ አንተ ተለውጠሃል፣ አምሮብሃል፣ ልጅ ሆናል፣ ጎረምሳ ሆናል፣ energy yes ያጨበጭቡላል። እሺ please ይሄን ጎረምሳ አጨብጭቡለት። በጣም ደስ ብሎኛል። ጎበዝ። Yes.
አሁን መጠየቅ የፈለግኩት ትንሽ ቁመቴ
ልክ ነኝ ግን? ልክ ነኝ ወይ? ቆይ ቆይ ያልኩ አንተ ተለውጠሃል፣ አምሮብሃል፣ ልጅ ሆነሃል፣ ጎረምሳ ሆነሃል። እስኪ ንገረን። እሱ መጀመሪያ ስኳሩን እኮ ነገርከን።
በጣም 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 አሁን energy full ነኝ። ድሮ ስራ ስወፍር፣ ስራ ሲሄድ ጠዋት ይደክመኛል። ጠዋት በቃ ተነስቼ ከአልጋ ይደክመኛል። አሁን እዛ የሚባል ነገር የለም። ምግብ ከራበኝ ነው የምበላው እንጂ ሰዓቱ ምናምን ራበኝ ምናምን የሚባል ነገር የለም። በጣም በጣም ተለውጫለሁ።
ጎረምሳ ሆነሃል። ስንት ዓመት ነው?
37 ነው።
ሰዎች እንደ ለውጥ ይነግሩሃል። አንተ ልጅ አማረብህ፣ ልጅ ሆንክ ምናምን አይሉህም?
አረ በጣም እዚህ ኳስ እንጫወታለን። የኛ የኤርትራና ኢትዮጵያውን ሆነ ድሮ በጣም ብዙ አልሮጥም ነበር። አሁን ተው በቃ በጣም ተቀይሬያለሁ። እንቅስቃሴ፣ አሯሯጤ፣ ሁሉ ነገር።
Yes, ደስ ብሎኛል በጣም። ጥያቄ የምን ነበር?
አሁን መጠየቅ የፈለኩት ትንሽ ክብደቴ ቀንሷል፣ 58 ነው። እሱ እንዴት ማስተካከል እንደሚችል ነው።
ቁመት ስንት ነው?
ቁመቴ ሜትሮ 78 ነው።
ሜትር ከ78 ከሆንክ ኪሎ almost ወደ 68፣ 69፣ 68 አካባቢ መሆን ሲገባ ስንት ነህ አንተ?
58፣ 59 ነኝ።
አሁን ከፍ ማለት ፈለክ አይደለ? እንደዛ ነው እያወራን ያለ ነው።
አዎ፣ ትንሽ ማስተካከል።
ስለዚህ ዛሬ የምናወራው ስለ weight gain ነው። እንደዛ ነው የፈለግከው አይደል? Weight gain። Weight gain ደግሞ አሁን ምን እንላታለን? Quality weight gain። Okay፣ አንተ የፈለግከው ቦርጫም መሆን አይደለም አይደል?
አይደለም።
አይደለም። ምክንያቱም ከ58፣ 58 ነው ያልከኝ ኪሎህን፣ 68 10 ኪሎ አለ አይደለ? 10 ኪሎ መጨመር ነው የፈለግከው። Okay፣ so ነገ ብድግ ብለህ ጁስ መጠጣት ብትጀምር፣ የኮካኮላ እነዚህ ምርቶችን መጠጣት ብትጀምር፣ የታሸጉትን ለስላሳዎች መጠጣት ብትጀምር፣ ቅድም ያልከውን ፒዛ፣ በርገሩን ምናምን መቀጥቀጥ ብትጀምር ምንም ጥያቄ የለውም። በጣም በአጭር ጊዜ ውስጥ 68 ጋር ትመጣለህ። አየህ፣ ስትመጣ ግን ምን ይዘህ ነው የምትመጣው? ቦርጭ ይዘህ ነው የምትመጣው። Fat ይዘህ ነው የምትመጣው። ስኳር ድጋሜ ጣሪያ ይነካል። አየህ፣ አሁን እንደው ግራ እኮ ነው የሚገባው አይደል? መወፈር ትፈልጋለህ፣ ገብቶሃል? መወፈር ትፈልጋለህ አይደል? መወፈር ትፈልጋለህ። መወፈር ስትፈልግ ደግሞ በሽታ ይመጣል። So quality weight gain ነው የምናወራው። Okay፣ ኪሎ ትጨምራለህ። መጨመር ያለብህ ግን ምኑን ነው? Muscle ህን ነው። Muscle ህን ነው አይደለ? Muscle ህን ከጨመርክ 68 ኪሎ አይደለም 78 ኪሎ እንኳን ብትገባ ምንም ችግር የለውም። ጎበዝ። So አትርሳ፣ ቅድም ስናወራ የነበረውን quality ፕሮቲኑ ማይነካ ነው። እሱን እንግዲህ በውስጥ calculate ማድረግ ካለብን calculate እናደርጋለን። ቁመት ስንት ነው? ከ78።
ሜትር 78።
ሜትር ከ78። ስለዚህ almost ወደ ግማሽ ኪሎ አሳ አካባቢ ለቀን፣ exact ቁጥሩ ልነግርህ አልችልም። እዛው አካባቢ በቀን መብላት ከቻልክ ሁለት ጊዜ አድርገህ ሶስት ጊዜ፣ preferable ሁለት ጊዜ አድርገህ፣ ገብቶሃል በደንብ? አሳም ከሆነ chicken ም ከሆነ ስጋም ከሆነ እዛው አካባቢ በግራም ነው እንግዲህ ማሰብ የምችለው፣ ወደ 500 ግራም አካባቢ በላህ እንበል። ከጎን ግን weight gain ማድረግ የምትፈልገው healthy weight gain ነው ማግኘት የምትፈልገው። እዚህ ጋር quality protein አለ። አማራጮችን ልንገርህ እንግዲህ፣ ቅድም ያልኩ አማራጮች worse ናቸው። ከዱቄት የሚሰሩ ምግቦችን combine ብታደርግ ከነዚህ ፕሮቲን ጋር ቦርጫም ነው የምትሆነው፣ መልሰህ ትታመማለህ። ገብቶሃል በደንብ? ከ vegetable ጋር ብቻ ብታደርግ ደግሞ አሁን በማውራው ልክ ሰው ስኳርን ለመቀልበስ ከጎን አትክልት ጋር ብቻ አድርጉ ብዬ ማውራን ብታደርግ ንቅንቅ አትልም። ከዚያ እዛ አካባቢ ነው የምትሆነው።
እዛ ነው የሆንክኝ።
እዛ ነው የምትሆነው፣ አትጨምርም። አሁን እንዴት አድርገን የፕሮቲኑ ማይነካ ነው ብያለሁ። Healthy fat ኦችንና healthy ካርቦሃይድሬቶችን ከፍ አድርገውን exercise እያረክ ነዋ። ፍራፍሬ ጨምረውን፣ ጁስ አላልኩም፣ fruit ነው የምትጨምረው። አሁን ገብቷል በደንብ። ሌላ እነዚህ ድፍን ምስር፣ ባቄላ፣ ቦሎቄ ጨምር፣ ድንች፣ ስኳር ድንች ጨምር። ቀስ እያልክ ደግሞ whole grain ኦችን ጨምር። Whole grain ኦች እና oats፣ steel cut oats ብለን የምንላቸውን ጨምር።
እነ ንፍሮን ጨምር ከፈለክ፣ ከገብስ ምናምን የተዘጋጀ አድርግና ንፍሮ ምናምን ጨምር። Rice ጨምር፣ brown rice፣ wild rice ጨምር። ይሄኛው አለ ከዚህ ጋርም ከ vegetable plus ነው እነዚህ የምትጨምረው። አሁን በደንብ ገብተዋል፣ በደንብ ገብተዋል የምትጨምራቸውን። እነዚህ አሁን ጨምር ያልኩ ምግቦች በሙሉ fresh አትብላ፣ ቀቅለህ ወዲያው አትብላ። ለምሳሌ ድንች፣ ስኳር ድንች ቀቅል፣ ፍሪጅ ውስጥ አስቀምጥ፣ ከፍሪጅ ውስጥ እያወጣህ ብላ። ቅድም ያልኩን ሩዝ ያልኩንም ፍሪጅ ውስጥ ይደር፣ ከፍሪጅ ውስጥ እየቀነስክ side dish እያደረክ ብላ። ምክንያት አለው። አሁን እዚህ ጋር እንደው ልቴ ስለማልገባ ነው። አሁን እስካሁን የነገርኩ healthy ካርቦሃይድሬቶች ናቸው። ይሄኛው አይነካም። አሳው አለ፣ አትርሳ። እሱን እቺን እንዳትረሳ። እሷ ዋናዋ core ናት። 500 ብዬ ያስቀመጥኩልህ። አሁን ደግሞ እና አቮካዶን ጨምር። Healthy fat ጋር ነው እየመጣሁልህ ያለሁት። አቮካዶን ተጨማሪ ምግብ ጎን አድርግ። እንቁላል እንዳለ ከአስኳል አስኳሉን እያወጣ ነበር እስካሁን። ምናልባትም አሁን አስኳል ጨምር፣ ከፍ አድርግ። እነ ኦቾሎኒን ጨምር። Wow! እነ almond ን ጨምር፣ እነ walnut ን ጨምር። እነዚህ ከዛፍ ላይ የሚወጡ የኦቾሎኒ ዘሮች ናቸው። Healthy fat ኦችን ነው እየጨመርን ያለን። እነ ተልባን ጨምር፣ እነ chia seed ን ጨምር። Wow! ገብተዋል። አሁን healthy fat፣ healthy carbohydrate፣ protein then ምንድነው የሚቀር? ክብደት አንሳ። አሁን because ሻል ያለ healthy fat እየበላህ ነው። እጅግ ሻል ያለ whole ከሆነ፣ real ከሆነ፣ ከ processed ምግብ ሳይሆን ቀጥታ ተፈጥሯዊ ይዘታቸውን ካለቀቁ ምግቦች healthy carbohydrate፣ healthy fat እያገኘ ነው። ከአንተ የሚጠበቀው በከፍተኛ ደረጃ ክብደት ማንሳት ነው። ወይም ክብደትን እየጨመርክ በመጣ ቁጥር፣ ጡንቻን more build እያደረክ በመጣ ቁጥር አሳ ብቻ በልተህ፣ ስጋ ብቻ በልተህ፣ እንቁላል ብቻ በልተህ የፕሮቲን demand ን ላትፈጽም ትችላለህ። አሁን የሚጠጡትን whey protein ጨምር ከፈለክ፣ የሚጠጣ የፕሮቲን isolate፣ whey protein isolate ወይንም whey protein concentrate ጨምርለት እዚህ ጋር። ለምን እንደምትጨምረው? Because አንተ body builder ነህ። አሁን አንተ እኮ body builder ነህ። ከዚህ በኋላ አንተ still አሁን የምታስበው ስኳሯን ነው የምታስበው። ሄደህ check ታደርጋለህ ስኳርን አሁንም በየቀኑ። እርሳው፣ እርሳው እሱን። Yes፣ ገብቶሃል ትንሽ?
በጣም በጣም።
Yes፣ ማነው ስምህ?
አንድነት ነው ስሜ።
So አንድነት body builder ነው። አሁን imagine ቲሸርት ለብሶ ጡንቻውን six pack እያሳየ የሚሄድ አንድነትን ሳለው አመመኝ። Yes፣ የምሬን እኮ ነው። Because ራስህን እኮ እየሰራኸው ነው። በፊት ሳታውቅ ቦርጫሙን አንድነት ሰራ እኮ ቦርጫሙን ባለማወቅ። አሁንም እጅ ላይ ነው ያለው። ራስን መስራት ትችላለህ እያለ የሚሄድ በእጅ ላይ ነው ያለው። እኔ ሀሳብ ብቻ ነው ላቀርብልህ የምችለው። ስለዚህ ልለምንህና ከዛሬ ጀምሮ እንዲች እያልከተዋል።
አሁንም ለክቻለሁ።
እባካችሁ please don't do it። ብዙዎቻችሁ እዚህ ላይ ያላችሁ ሰዎች ስኳራችሁን ተገላግላችኋል። ግን trauma ውን okay፣ እዚህ ጋር ያለውን damage complete ያልተገላገላችሁም እና ዘንድሮ ምግብን እየፈራችሁ ነው የምትኖሩት። Okay፣ እንዴት አድርጎ ነው ዶክተር? ቆይ ምን ደግሞ ብሎ ሩዝ ብሎ እያለን ነው እንዴ? Okay፣ እንዴት አድርገን ነው ባቄላ ምናምን በላው? የቢሾፍቱ team መጥቷል። ቢሾፍቱ team መጥቷል። ና ሰላም በላቸዋ። ቆይ አንድ ጊዜ no team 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 የቢሾፍቱ team ለቀረጻ ቢሾፍቱ ሄዶ እየመጡ ነው። Team ኡን ሰላም ብላቸው። ይሄ ሳሙኤል ይባላል። ናቲ የዩቲዩብ team ነው። ይሄ ሳሙኤል ይባላል። እንግዲህ ትምህርት ቤት ዝግ ነው፣ አጅቧቸው ሄዶ ነው የመጣው። ናቲ ነው። ናቲ እንግዲህ ቪዲዮዎችን በሙሉ እያሰማመረ የሚለቅ ልጅ ነው። ናቲ hi በላቸዋል።
Hi hi።
Yes፣ ቢሾፍቱ እንዴት ነበረ? አንተነህን እንግዲህ yes በሉት። አንተነህ እጅግ እናም በሉታ።
ከአንተነህ ጋር ጥሩ ጊዜ አሳልፈናል።
Yes.
የሚገርም ጊዜ ነበር።
Yes.
ለመናገር
ግባ፣ ፊታችሁን አስገባ። Yes.
ከአንተነህ ጋር ጥሩ ጊዜ አሳልፈናል። ጠጥተናል። ብዙ ተወያይተናል። እናመሰግናለን በጣም ለሁሉም ነገር። ጥሩ ቪዲዮ ሰርተን የመጣ ነው።
አንተነህ አምሮበታል አሉ። እንደዚህ body builder ነው አሉ።
በጣም በጣም በጣም። ዩቱብ ላይ ቪዲዮን ጠብቁ፣ እንለቃለን በቅርቡ።
ታሪኩ ደግሞ ቆንጆ ነበረ።
ከታሪኩ ጋርም የሚገርም ጊዜ አሳልፈን የመጣ ነው። በጣም እናመሰግናለን ለሁሉም ነገር ጥሩ ትብብር አድርጎልናል።
ቆንጆ ጊዜ ነበራችሁ። ምንድነው ስጦታ ተልኳል የተባለው? ቅድም መቅዲ የምትለው ምንድን ነው? እስቲ ላኩልና አሁን ነው እንጂ አምጡና አሁን እናሳያቸዋለን። Yes man, yes፣ በጣም ደስ ብሎኛል። እሺ ይሰማሃል?
አዎ ይሰማኛል። እኔም አመሰግናለሁ።
እቺ ያልካትን ነገር እባክህን ድጋሜ ማታይበት ቦታ ላይ አድርጋት።
ኧረ እተዋለሁ።
አንድ ኤርትራዊ ጓደኛ ያለ metabolic health expert UK የሚኖር፣ እንደው ልጠፋብኝ ነው እንደ አንተ ጥላልኝ።
ራይ።
Yes፣ አሁን ቅድም ልክ አንተ ስለ ኤርትራዊ ነው ምናምን እሱ ነበር ሳስብ የነበረው። ራይ፣ እባካችሁ follow አድርጉት እሱ ልጅ። ምንድን ነው ራይ Medical ነው የሚለው?
አዎ ራይ Medical በራይ ነው የማውቀው። አዎ አውቀዋለሁ።
ስሙ የልጁ ስም አንተ የሚገርም እኮ ነው።
ተክለ ነው፣ እንደዛ ነው። ዶክተር ተክለ ነው።
ብዙ ጊዜ እኮ አውርተናል። አሁን almost 2 ወር 3 ወር ስላላወራን ጠፋብኝ ስሙና የሚገርም ልጅ ነው። Metabolic health expert ነው። የብዙዎችን ህይወት እየታደገ ነው። Yes, follow አድርጉት። ጎበዝ ልጅ ነው በጣም፣ UK ነው የሚኖረው። በጣም ጎበዝ ልጅ ነው። Thank you በጣም ሄንሪ። Yes.
አመሰግናለሁ።
ሄንሪ ጽፎልኛል። ተክሌ ነው የሚባለው፣ ተክሌ ነው የሚባለው I think ይመስለኛል። እርግጠኛ አይደለሁም። ግን ከኔ ጋር ብዙ ጊዜ ተደዋውለን አውርተናል። ስራዎችን እንደሚያደንቅ ነግሮኛል። እኔም በርታ ብዬዋለሁና በርታ ማለት በርታ። Thank you.
Thank you.